መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ሥላሴ መታመኛዬ።
ሥላሴ መታመኛዬ አምላኬ መጠለያዬ፣ ሥላሴ መታመኛዬ አምላኬ መጠለያዬ፣ ጉልበቴ ማሸነፊያዬ ሥላሴ መታመኛዬ።
ሥላሴ መታመኛዬ አምላኬ መጠለያዬ፣ ሥላሴ መታመኛዬ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ ሥላሴ መታመኛዬ።
ሥላሴ መታመኛዬ አምላኬ መጠለያዬ፣ ሥላሴ መታመኛዬ አምላኬ መጠለያዬ፣ ጉልበቴ ማሸነፊያዬ ሥላሴ መታመኛዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በያላችሁበት እንደምን አላችሁ? አሜን። መድኃኔዓለም ክርስቶስ እስከዚች ሰዓት በቸርነትና በፍቅሩ ስለጠበቀን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አሜን። አትለይምና እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ስሟ ከፍ ይበልልን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ አንድ ሰው አብሬው እንደወጣ ቢጠይቀኝስ የሚል ጥያቄ የሚጠይቁ እህቶችን መሰረት አድርገን በዚህ ርዕሰ ጉዳይ ማለትም በሴቶች ጉዳይ ለመነጋገር እንሞክራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበቡን ማስተዋሉንም ይግለጽልን። አንዳንድ ወጣቶች የጾታ ግንኙነትን እስከ መፈጸም ይደርሱ እንደሆነ ለማየት ከምን ያህል ሰዎች ጋር የጾታ ግንኙነት መፈጸም እንደሚችሉ ለማወቅ ሲሉ ብቻ ካገኙት ሰው ጋር ዝሙት ይፈጽማሉ። ለእነሱ ዝሙት መፈጸም ማለት መሰልጠን፣ የተሻለ ደረጃ ላይ መድረስ፣ በአጠቃላይ ከሌሎች ወንዶች ብልጫ የማግኘት የመወዳደሪያ አንድ መስፈርት አድርገው ይመለከቱታል። እንደነዚህ ያሉ ሰዎች ስለዚህ ጉዳይ ስለ አሳፋሪ ጉዳይ ሲያወሩ እንኳ ትንሽ አይሸማቀቁ። የሴት ጓደኛ ብትኖራቸው ከሌሎች ብዙ ሴቶች ጋር የጾታ ግንኙነት እንደፈጸሙ በጉራ ያወራሉ። ለነሱ ክብራቸው በነውራቸው ስለሆነ ቤተ መቅደስ የሆነ አካላቸውን እያፈረሱ በእግዚአብሔር ፊት በአመፅ ኃጢአትን እየፈጸሙ እንኳ ቢሆኑ እነሱ ግን ያንን እንደ ትልቅ ጀብዱ ጦር ሜዳ ውስጥ ሂዶ ለአገሩ ለወገኑ እንደተዋደቀ አርበኛ ታላቅ ስራ ሰርቶ በዩኒቨርሲቲ እንደተመረቀ በማዕረግ እንደተመረቀ ተማሪ እንደ ትልቅ ክብርና ጀብዱ አድርገው ይመለከቱታል። ይህንንም እንዲህ ያለ አመለካከት ሕሊናቸው ውስጥ ሰርጾ ስላለ በዚህ የተነሳ ከከሊት ጋር እኮ ወጥቻለሁ ይላል። እከሊት ጋር እኮ አንሶላ ተጋፍፌያለሁ፣ እከሊት ጋር እኮ እንዲህ እንዲህ ያለውን ነገር አድርጌያለሁ ብለው ይህ አሳፋሪውን ተግባር ኃጢአትና ርኩሰት የሆነውን ይህንን ዝሙት እንደ ክብር እንደ ታላቅ ማዕረግ ለወገን ደግ እንደማድረግ ያለ መልካም ምግባር አስመስለው ያወሩታል። በዛሬው ጊዜ ብዙ ወጣቶች የስሜት ፍቅር ወይም ግንኙነት ሳይኖራቸው ካገኙት ሰው ጋር የጾታ ግንኙነት ይፈጽማሉ። እንዲያውም ስለዚህ ጉዳይ በኩራት ይናገራሉ። አንዳንዶቹ ደግሞ ፍቅረኛ መያዝ የሚያስከትለውን ኃላፊነት መሸከም ሳያስፈልጋቸው የጾታ ግንኙነትን ለመፈጸም ሲሉ ብቻ የሚቀርቧቸውን ሰዎች ይኖራሉ።
ፍቅረኛ መያዝ ለነሱ እንደ ተራ ኋላ ቀርነት ነው። ፍቅረኛ ይዘው በንጽህና እየተጠናኑ መኖር፣ የጋብቻቸው ጊዜ እስከሚደርስ ድረስ ቤተ እግዚአብሔር እየሄዱ እግዚአብሔርን ደጅ መጽናት፣ ራስ ወደ ሆነው ወደ ክርስቶስ ለማደግ በእጮኝነት ወይም ደግሞ በፍቅረኝነት ውስጥ እየተጋገዙ በመንፈሳዊ ዓለም ውስጥ ለመኖር ማደግን እንደ ነውር ነው የሚቆጥሩት። በዚህ የተነሳ ፍቅረኛ መያዝ ለነሱ በእውነት ትልቅ የሆነ ኪሳራ አድርገው ያዩታል። ፍቅረኛ መያዝ ለነሱ በእውነት የባል አንድ ሴት ጋር ምን ትሰራለህ? እድሜ ልክህን እሷ ጋር መኖር አይሰለችህም? ይላሉ፣ ይደመጣሉ። እንዲህ ያለው አልጌነታቸውን የሚገልጥ ነውር የተቀላቀለበት ሐሳባቸው በንግግር ሲያሰሙ እንዲህ ያለው ነገራቸው እንሰማለን፣ እናያለን። ይህም ስለሆነ አንዲትን ሴት ይቀርቡና ጥቂት ዘመን አብረዋት ከኖሩ በኋላ ደጅ የሚጸኑለትን ጉዳይ በጥያቄ መልክ ሲያመጡ አብረን እንውጣ ይላሉ። ይሄን ቋንቋ የምንጠቀመው፣ ይሄ ጸያፍ የሆነ ቋንቋ የምንጠቀመው ኦርቶዶክሳዊ የሆነ ወጣቶችን ስለዚህ አስከፊ ነገር ለመናገር ነው እንጂ ነውር መሆኑን ጠፍቶን አይደለም። አብረን እንውጣ ይላሉ። የሚወጡት ወደ ቅድስና አይደለም። የሚወጡት ወደ ላይ ከፍ ወዳለ ማንነት አይደለም። እንውጣ የሚሉት የኃጢአት ማማ ላይ ነው። እንውጣ የሚሉት የእርኩሰት ተራራ ላይ ነው። እንውጣ የሚሉት የአመፅ ከፍታ ላይ ነው። እንውጣ የሚሉት ቤተ መቅደስ የሆነ አካላቸውን ለማርከስ፣ እግዚአብሔር ላይ በአመፅ ለመነሳት፣ የእግዚአብሔርን ሕግ እንደ ከንቱ ለመቁጠር ነው። እንውጣ የሚሉት ያንን ነው። እንውጣ የሚሉት እነሱ የአራዳ ቋንቋ ተጠቀምን ብለው ነው። ዝሙት እንስራ ነው። እርኩሰት እንፈጽም ነው። እግዚአብሔር ላይ እናምጽ ነው። እግዚአብሔር ላይ በአመፅ እንነሳ ነው። እንውጣ ይላሉ። እህቴ ሆይ ይሄ ርዕሰ ጉዳይ የተዘጋጀው ላንቺ ነው። በርካታ የሚያባብሉ ሰዎች በዙሪያሽ ይገጥሙሽ ይሆናል። ራሱ የሆነውን ክርስቶስሽን ለቤዛ ቀን የታተምሽበትን ቅዱሱን የእግዚአብሔር መንፈስ እንዳታሳዝኝ ላስጠነቅቅሽ ነው። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም። ምናልባት ዛሬ እግዚአብሔር ላንቺ እየተናገረሽ ይሆናል። አድምጪ። ከዚህ ቀደም የገጠመሽ ፈተና እንውጣ ያለሽ ወንድ ይኖር ይሆናል። ይህን ርኩሰት እንድትፈጽሚ ያባበለሽ፣ የሸነገለሽ፣ ያታለለሽ ሰው ይኖራል። ከዚህ በኋላ ግን ልትታለይ አይገባ። ምናልባት አላጋጠመሽም ይሆናል። ወደፊት ግን እንዲህ ያለ ፈተና ይገጥምሻልና በቃለ እግዚአብሔር ተጠንቅቀሽ በሃይማኖት ብትኖሪ ራስሽን እየመረመርሽ በዚህ ዘመን የመጣውን የእርኩሰትን ወጀብ በንጽህና መርከብ ላይ ተሻግረሽ ደሴት ከሆነው ከክርስቶስ ጋር እንድትደርሺ ላሳስብሽ ነው በዚህ ርዕስ ዛሬ የመጣሁት። ስለ ሴቶች ጉዳይ ነው የምናወራው ዛሬ። አንቺም እንዲህ አይነት ጥያቄ ሲቀርብልሽ ለመቀበል ትፈተኝ ይሆናል። እንውጣ የሚል ወንድ ዛሬ በዝቷል። አንድ ወንድ ወደ አንዲት ሴት የሚቀርበው አብዛኛውን ወንድ ስናይ እንደ ድመት ስጋ ፍለጋ ነው፣ እርኩሰት ለመፈጸም ነው። በእግዚአብሔር ፊት ቤተ መቅደስ የሆነው አካሏ እንድታፈርስ ለማባበል ነው። በርካታ ወንድ እንዲህ ነው የሚያደርገው። በፍቅር ምናልባት ሲስተሙ ይለያያል። በፍቅር ስበብ ይሄንን ፍትወትን ለመፈጸም የሚገባ የሚያታልል የሚያስመስል አስመሳይ ስንት ሰው አለ። መጨረሻው ግን ፍጻሜው ግን ውርደት ነው። ቀደም ሲል የተጠቀሰው ብዙ ወጣቶች የሚፈተኑበት፣ እንደውም ብዙ ወጣት የሴት የጾታ ግንኙነት እንድፈጽም ይጠይቁኛል። በክርስትና ሕይወቴ ውስጥ በጣም የከበደ ፈተና ይህ ነው፣ አልፈልግም ማለት ቀላል አይደለም ሲሉ ይደመጣሉ ተጠያቂዎቹ አካላት። ብዙ ወጣቶች እንዲህ ነው የምንለው፣ ውስጣችን ሰይጣን እያራገበ የሚያፎመው የዝሙት እሳት አለ። ያን እሳት ላይ ከውስጥ ፈተናው እያየለ በተለያዩ በምናያቸው ነገር ለዝሙት ያለን ሐሳብ እየተነሳሳ ሳለ ከውጭ ደግሞ ሰይጣን ያመጣዋል። እንውጣ የሚል ወንድ ይመጣል። ያን ጊዜ ውስጣችን ያለው ጥያቄ በጆሮአችን ኮለል ብሎ ልቦናችን ላይ ሲደርስ በልባችን የምንፈተንበት ነውና እምቢም እሽም ለማለት ይከብደናል። አሁን ለዚህ መፍትሄ ማስቀመጥ አለብን። ይሄ ደካማ ለሆነው ስጋችን በጾም በጸሎት እየጎሰምን ራሱ ወደ ሆነው ወደ ክርስቶስ ለማደግ ይቻለን ዘንድ እግዚአብሔርን እያገለገልን በንጽህና በቅድስና ለመኖር በደሙ ፈሳሽነት በስጋው መቆረስ የተሰጠንን የጸጋ ልጅነት እንዳናስነጥቅ፣ ባለስልጣንነታችን ደርብ ላይ እንዳንወርድ በቃለ እግዚአብሔር ድልዋኒክሙ ንበሩ ብሏል። በቃለ እግዚአብሔር ተዘጋጅተን ልንጠብቀው ይገባናል። ታዲያ አንድ ሰው አብሬው እንድወጣ ቢጠይቀኝ ስህተት የሚሆነው ምክንያት ማወቅ ለክርስቲያን ይገባልና ምንድን ነው ብለን ማንሳት አለብን። ዝሙት ከባድ ኃጢአት ነው። እንዲያውም ይህ ድርጊት የሚፈጽሙ ሰዎች የእግዚአብሔርን መንግሥት አይወርሱም ተብሎ ተነግሯል። ገላትያ 5 ከቁጥር 17 ላይ ዘማዊነት፣ ርኩሰት፣ መዳራት እኒህን የሚያደርጉ ሰዎች የእግዚአብሔርን መንግሥት አይወርሱም ይላል መጽሐፋችን። አስከፊነቱን መጽሐፍ ቅዱስ በስፋት ገልጾታል። አታመንዝር የሚለውን ርዕስ የተሰበከ ስብከት ካገኛችሁ እሱን ብታዳምጡት የበለጠ ስለዚህ ጉዳይ በትንታኔ እዛ ላይ ለመግለጽ ተሞክሯል። በተወሰነ መልኩ ግን ዝሙት ከባድ ኃጢአት ነው። እንደውም ይህን የሚያደርጉ ሰዎች የእግዚአብሔርን መንግሥት አይወርሱም ተብሏል። ከሰማያት ኢየሩሳሌም ያቺ ከገቡ መውጣት ካገኙ ማጣት ለቅሶና ሐዘን ጥርስ ማፋጨት የሌለባት እግዚአብሔርን እንደ መላእክት ሆነን የምናመሰግንባት የምናመልክባት ቦታ የምናጣባቸው መንገዶች መካከል ጠንቅ የሆነው አንዱ ዝሙት ነው። ዝሙት ነው። እንዲህ ይላል ቅዱስ ጳውሎስ ኤፌሶን 5 ከቁጥር 3 ላይ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ፣ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል አለ። የእግዚአብሔር ቁጣ በዘማውያን ላይ ይነዳል። እግዚአብሔር ሰዶምና ገሞራን ያጠፋው ከነዓንንም አዎ ዮናስ የተላከባት ያችን ከተማን በሰዓት ድኝ ሊያጠፋት ንስሐ እንድትገባ የተነገራት የበደለችበት አንደኛው በደል ዝሙት ነው። የእግዚአብሔር ቁጣ ይመጣል አለ ቅዱስ ጳውሎስ። ስለዚህም የእግዚአብሔርን ቁጣ የሚያመጣ ዝሙት ከባድ ኃጢአት ነው። ይህ ድርጊት የሚፈጽሙ ሰዎች ምናልባት እንዋደዳለን፣ ፍቅረኛሞች እኮ ስለሆንን ነው፣ አብረን መኖራችን ነው ያዘናጋን የሚል ምክንያት ይሰጡ ይሆናል። አሊያም ደግሞ በመካከላቸው የፍቅር ስሜት ላይኖር ይችላል። ያም ሆነ ይህ ከጋብቻ በፊት የጾታ ግንኙነት መፈጸም ከባድ ኃጢአት ነው። በዚህ ረገድ የሚያጋጥምሽን እህቴ ፈተና ለመቋቋም እንድትችይ ዝሙትን በተመለከተ የእግዚአብሔር አይነት አመለካከት በውስጥሽ ማዳበር ይገባሻል። እግዚአብሔር ለዘማውያን ያለው አመለካከት ምንድን ነው? ዘማውያን ዳር ድንበሩ ላይ ሲደርሱ የኃጢአታቸውን ደሞዝ የሚቀበሉት ምንድን ነው? ይሄን ማወቅ አለብሽ፣ መገንዘብ አለብሽ። በቀላል ቃል እንውጣ በሚለው ወንድ እንዳትረቺ። እግዚአብሔር ለዘማውያን ያለው አመለካከት፣ እግዚአብሔር ዘማውያንን እንደምን ባለ ሁኔታ እንደሚዳኝ ማወቅ አለብሽ፣ ማወቅ አለብሽ። እግዚአብሔር የሚሰጠው መመሪያ ከሁሉ የተሻለ እረፍት ያለበት በእርግጠኝነት በደስታና በሰላም የሚያኖር ነው። ጌታ ራሱ ብሏል፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። እሱ ረፍታችን ነው። እሱ ሰላማችን ነው። እሱ በመታዘዝ ውስጥ በርካታ የሆኑ ደስታ እንደ እንቦሳ ጥጃ መዝለል የምንችልበትን መንፈሳዊ ስጦታ፣ መንፈሳዊ ደስታማ አድርጎ የሚሰጥ ጌታ ነው። ጌታ ነው። በፈተና ብንሸነፍ ዘማዊነት ምናልባት እንውጣ ያለውን ወንድ ተከትለን ብንፈስ፣ በዝሙት ዓለም ውስጥ ብንሰማራ፣ እርኩሰት የሆነውን ተግባር ብንፈጽም፣ እናታችን ይህን ብታይ፣ እህታችን ይህን ብታይ፣ አባታችን ይህን ባይ፣ የንስሐ አባታችን ይህን ጉዳይ live ይሄን እርኩሰት ስንፈጽመው ቢከታተሉ፣ ነገደ መላእክት በአርያም ሆነው ቢያዩን፣ እመቤታችን እግዚአብሔር ባከበራት በሰጣት የክብር ቦታውን ብታየን ያዝናሉ፣ ያዝናሉ። ፍጹም ባለመሆንሽ ድርጊቱ አስደሳች እንደሆነ ይሰማሽ ይሆናል። ምናልባት አንዳንድ ሰዎች አንቺን ለማሽኮርመም ለማባበል ብለው የሚጠቀሙትን የዝሙት ቃላት መቋቋም አቅቶሽ በዛ እየተደሰትሽ እየኖርሽ ይሆናል። በ message የምትጻጻፊውን ቃል ጥቂት በጥቂት ለዝሙት ጥሩ ስሜት ወይም ደግሞ ገርበብ ያለ የልብ በርሽን ገርበብ የሚያደርግ ጉዳይ ገጥሞሽ ይሆናል። ፍጹም ባለመሆንሽ ድርጊቱ አስደሳች እንደሆነ ይሰማሽ ይሆናል። ይሁንና ዝሙትን በተመለከተ እግዚአብሔር ያለውን አይነት አመለካከት ማዳበር ክፋትን ለመጥላት እንድትችይ ይረዳሻል። ስለዚህ እንዲህ ያለ በፈተና ውስጥ ብትሆኚ ቅዱሳት መጻሕፍትን ገልጠሽ በዝሙት ላይ እግዚአብሔር ያለውን አመለካከት ማጥናት፣ እንደነዚህ ያሉ ቃላቶችን በሕሊናሽ ውስጥ በቃልሽ መሸምደድ፣ ደጋግመሽ ማለት ከፈተናው ያድንሻል። በተጨማሪም ዮሴፍ ከጾታ ብልግና ጋር በተያያዘ ያጋጠመውን ፈተና በመቋቋም ያሳየውን ድፍረትና ጥብዓት ማስተዋል አለብሽ። ልብ ልትዩ ይገባል። የኔ እህት፣ አንቺ በክርስቶስ እህቴ የምትሆኚ ጆሮሽንና ልቦናሽን ከፍተሽ ስሚ። ወጣቱ ዮሴፍ እንዳንቺ ባለ የዕድሜ ደረጃ ውስጥ ነበረ። እንውጣ ያለችው ሴት ነበረች። ሲወጣ ባቱን ሲገባ ደረቱን እያየች በፍቅሩ ፍላጻ ተነድፋ የዝሙት ግብዣ ስትጋብዘው ያደረገውን ነገር ልብ በይ። ምን አላት? ይህን የከፋ የከረፋ ኃጢአት በእግዚአብሔር ፊት አላደርገውም አላት። እንዴት ብሎ እንዳመለጠው ልብ በይ። ዮሴፍ እኮ ማይፈተን ሆኖ አይደለም። እንደኛ ስሜት የሌለው ግዑዝ ነገር አይደለም። እኔና አንቺ የያዝነውን ስጋ ነው የያዘው። እኔና አንቺ የሚፈትነን የወጣትነት ወራት ላይ ነው ያለው። ይህንን ኃጢአት ግን በእግዚአብሔር ፊት አላደርገውም አለ። አብዛኛውን ጊዜ ወጣቶች ስለሚያምኑበት ነገር ምናልባት እንደ ዮሴፍ አንቺ በንጽህና የመኖር ኃላፊነት እንዳለብሽ እንዲሰማሽ ውስጥሽን ማስገደድ አለብሽ። ራስ ወደሆነ ክርስቶስ ለማደግ ተንኮል የሌለበትን የቃሉ ወተት በሕሊናሽ ጓዳ ውስጥ መሽጎ ሊኖር ይገባል። ጌታ ያን ጊዜ በቃሉ አማካኝነት ልብሽን ዙፋን ሰውነትሽን ድንኳን አድርጎ ባንቺ ውስጥ ይኖራል። ኃጢአት ቢመጣ እንኳ ፈተና እንኳ በፊትሽ ቢቀርብ እንውጣ የሚል ዋለጌ የሆነ ወንድ እንኳ በፈተና ዲያብሎስ ወደ አንቺ ቢልከው እንደ ዮሴፍ በድል ነሽነት ትወጫለሽ። ብዙዎቻችን ምናልባት በልባችን የቅድስና ሐሳብ እያለ ኃጢአትን ለመስራት ፍላጎት እንኳ እንደሌለን የታወቀ ሆኖ ሳለ ግን አንድ ፈተና ይገጥመናል። በምናምንበት ነገር ኮርተን አንናገር። አንድ ወንድ መጥቶ እንውጣ ብሎ ቢጠይቃት አንዷን ልጅ እኔ በቅድስና ለመኖር ለክርስቶስ ተለይቼ ለመኖር ወስኛለሁ ብላ አቋሟን ገልጻ መናገር ይከብዳታል። እኔ ብሎ ኃጢአተኛ እኮ ነኝ ትላለች። እዚህ ላይ ኃጢአተኛ ነኝ ብሎ ማሰብ ከዲያብሎስ እንጂ ከመንፈስ ቅዱስ አይደለም። ወደፊት ኃጢአት እንድትሰሪ የሚያባብልሽ በሰውየው ላይ ያደረን ሰይጣን ለመምታት እኔ እኮ የጌታ ቅዱስ ሥጋና ክቡር ደም የፈሰሰልኝ ሰው ነኝ። ጌታ ደግሞ ሥጋውን የቆረሰልኝ ደሙን ያፈሰሰልኝ በንጽህና እንድኖር ነው እንጂ በርኩሰት እንድጨማለቅ አይደለም። የኔ ዓላማ ይሄ ነው። ወንድሜ ለአንተም አይበጅም፣ ተመለስ በይው። አብዛኛውን ጊዜ ወጣቶች ስለሚያምኑበት ነገር በኩራት ይናገራሉ። አንቺም የአምላክ መስፈርት ከፍ አድርገሽ እንድትመለከችው በምግባር የሚያሳየው ልዩ አጋጣሚ ይሰጥሻል። ይሄ ልዩ አጋጣሚ ነው። ለዛ ሰው ስለ ንጽህና የምትመሰክሪበት ነው። እንውጣ ብሎ የነገረሽ ወንድ ካለ እህቴ ወይ ልንገርሽ፣ በሱ ፊት ንጽህናን መስክሪ። የተናገራት ዝሙትን ለመፈጸም የምታባብል እያንዳንዷን ቃል ዝም ብለሽ አትስሚ። ዝም ብለሽ እንዲህ ያሉ የዝሙትና የማባበያ ቃሎች በሕሊናሽ ጓዳ ውስጥ ገብተው እስቲጠራቀሙ ገንድሰውም በእርኩሰት አልጋ ላይ እንዲጥሉሽ፣ አዎ ደጋግመሽ አትስሚያቸው። ወዲያውኑ እንዲህ ያለ ክፉ ወሬ አልፈልግም፣ እንዲህ ያለ የዝሙት ሐሳብ ያለበት ወሬ አይመቸኝም፣ ጌታዬን ላሳዝነው አይገባም። እስከ ዛሬ ኃጢአት ሰርቻለሁ፣ እርኩሰት በሕይወቴ ውስጥ ነግሶ ነበረ። አሁን ግን የማዕዘን ድንጋይ የሆነው ክርስቶስ የሕይወቴ የማዕዘን ድንጋይ ሆኗልና ከዚህ በኋላ የኃጢአት ሕይወቴ ተሰብሮ በንጽህና ልኖር ቃል ገብቻለሁ፣ አላደርገውም በይው። እኔ ባለስልጣኑ የኢየሱስ ክርስቶስ ልጅ ነኝ፣ በጸጋው ስለወለደኝ ለኃጢአት ሙቻለሁ በይው። እንዲህ ያለ ወሬ የምታወራኝ ከሆነ የኔና ያንተ ዝምድና አበቃለት በይው። እኔ በንጽህና ለመኖር ነው የተጠራሁት በይው። እኔ ክርስቲያን ነኝ እንጂ አሕዛባዊ ጠባይ የጸናባት ሴት አይደለሁም በይው። ጥቂት ወሬ እንኳ ሲያወራሽ አትታገሽ። አለመታገስሽ የሚጠቅምሽ እዚህ ላይ ነው።
እህቴ በእናትሽ እነ ከሊት እኮ እንዲህ አድርገው ሲልሽ ወዲያውን ወሬውን አስቁሚ። እንዲህ ያለ ወሬ አይመቸኝም ብለሽ ስለ ንጽሕና መስክሪ። ያን ጊዜ ነው ሰይጣንን ድል የምትነሺው። ሔዋን እኮ የሰማይና የምድር ንግሥት ሔዋን ሆይ የሚለውን ቃል በፈገግታ ባትቀበል ኑሮ ዕፀ በለስን ቆርጣ ከገነት ባልተባረረች ነበረ። ጥቂት የኃጢአት መግቢያ በር፣ አዎ ውሻ በቀደደው ጅብ ይገባል አይደለ ተረቱስ የሚባለው። ስለዚህም ትንሽ የሆነች ቀዳዳ ለዛ ወንድ አትስጭው። እንዲያ ከሆነ ሕይወትሽ የሚመሰቃቀልበትን ቀዳዳ ወይም ጅብ የሚገባበትን አጋጣሚ ፈጠርሽ ማለት ነው። መፈጸም ትክክል እንዳልሆነ የምታምኝ መሆኑን ሊያሳፍርሽ አይገባ። ዝሙት መፈጸም አስፈላጊ ያልሆነ ኃጢአትና ነውር መሆኑን የምታውቂ ከሆነ ይህንኑ መስክሪ። በቃ የመጣው ወንድ ምናልባት ባንቺ እንዲድን አይታወቅም። አንቺ ግን እንዲሁ ዝም ብለሽ ቅልስልስ እያልሽ ኃጢአት የሚሸምት ጆሮ አይኑርሽ። ኃጢአት ወዲያውን ወደ ጆሮሽ ሲመጣ ነገ ከነገ ወዲያ ተጠራቅሞ የሚያደርስብሽን ተጽዕኖ አታውቂምና ወዲያውኑ አላደርገውም፣ እንዲህ ያለ ወሬ አይመቸኝም ብሎ ከማድረጌ በፊት፣ ያንተን ጓደኝነት ከመሰረዜ በፊት፣ ያንተ ወንድምነት በእኔና በአንተ መካከል ያለውን ግንኙነት ከማጥፋቴ ከመሰረዜ በፊት እንዲህ ያለ ወሬ አታውራ እባክህ በይው። ጌታ ከሚያዝን እሱ ቢያዝን ይሻላል። ጌታ አንቺ በምትሰሪው ኃጢአት ዕለት ዕለት በመስማት ደስ ይላል። ዝሙት እኮ መጥፎ ነው። የዝሙት ወሬ ያባብላል። የዝሙት ቃል ብዙዎችን ሰማይ ላይ እንኳ የተዘሩት በቅድስና ማዕረግ ያሉትን አባቶቻችን እንኳ ዘምዝሞ መሬት ላይ ጥሏቸዋል። አንቺማ ደካማ ነሽ እኮ እህቴ። አንቺና እኔ እኮ ደካሞች ነን። በቀላሉ ኃጢአት የሚጥለን ደካሞች ነን። ስለዚህ ማድረግ ያለብሽን ነገር ወቂ። ወዲያውኑ የሚያባብል ቃል ሲመጣ የሃይማኖትሽን ጽናት፣ ለንጽህና ያለሽን ፍቅር የሚገልጥ ቃል ካንደበትሽ ይውጣ። መቆጣት ካለብሽ ተቆጪ። መቦለክ ያለብሽ block ማለት በነገራችን ላይ በማህበራዊ ድረገጽ ብቻ አይደለም። Face to face በሚኖረን ግንኙነት block ማድረግ ያለብሽን ሰው አሰናብቺ። እንዲያ ስታደርጊ ነው የሚሰራው። ቆራጥ ሁኚ እህቴ ሆይ፣ ንጽህና ዋጋ ያስከፍላል። ስለ አንዲት እናት ልንገርሽ፣ ጆሮሽን ከፍተሽ ስሚ። ፌብሮሚያ ትባላለች። ይቺ ሴት በንጽህና በቅድስና የምትኖረው በገዳም ውስጥ ነው። በአንድ ወቅት ያንን ገዳም ለመውረር የመጡ ሽፍቶች ነበሩ። በዛ የተነሳ እነዛ ሽፍቶች ገዳሙ ያለውን ንብረት ለመዝረፍ ማንኛውንም ነገር አግበስብሰው ሊወጡ ሲሉ የሽፍቶቹ አለቃ ዘወር ሲል መልከ መልካም የነበረችውን ለክርስቶስ ተለይታ በድንግልና ለመኖር አስባ ቤተሰቦቿን፣ እናትና አባቷን፣ ወንድሟን፣ ሀገሯን፣ ወገኗን ሁሉ ትታ በበረሃ በቅድስና ክርስቶስ ኢየሱስን እያገለገለች ለመኖር ወደዛ ገዳም የመጣችውን ፌብሮሚያንን አያት። ፌብሮሚያ እጅግ በጣም ውብ ስለነበረች እሷን ዘሎ ተሻግሮ ችላ ብሎ መሄድ መውጣት አልቻለም። ወዲያውኑ መጣ። ከእሷ ጋር ዝሙት መፈጸም እርኩሰትን ማድረግ እንደሚፈልግ ሳትጨቃጨቂ የፈለገውን ነገር እንድትሰጠው ነገራት። እሷም የፈለግከውን ነገር እሰጥሃለሁ፣ እባቴ ደርሼ እንድመጣ ብቻ ፍቀድልኝ፣ አንዳች የከበረ ነገር ከእኔ የበለጠ የማያስፈልግህን ነገር እሰጥሃለሁ። ያን ጊዜ በዛ ካመንክ ያንን ትወስዳለህ፣ እኔን ትተወኛለህ። ያለበለዛ ደግሞ ያን የማያስፈልግ ከሆነ በአቴ ደርሼ ልምጣ፣ ዕቃውን እየው ትወደዋለህ አለችው። ክርስቲያኖች እንደ እባብ ልባም መሆን ይጠበቅብናል። እንደ እርግብ የዋህ መሆን ብቻ አይደለም። በአንድ ሳንቲም ሁለት ገጽታዎች አሉት። የዋህነት ከልባምነት ጋር ነው ክርስቲያን መያዝ ያለበት። ይቺ ሴት የዋህ ብቻ አይደለችም፣ ልባምም ጭምር ነበረችና ወዲያውን ወደ ባቷ ሂዳ ዘይት የመሰለ ነገር አመጣችው። ይሄን ታየዋለህ አለችው በጣቷ ይዛ። ይሄ ማንኛውም የጦር መሳሪያ ይሄን የተቀባ ሰው ማንኛውም የጦር መሳሪያ ቢወረወር ቢወነጨፍ አይመታውም፣ ጉዳት አያደርስበትም፣ ምንም ነገር አያደርገውም አለችው። ዓይኖቹን በሰፊው ከፈተ። የሚፈልገው ነው። ብዙ ጥላቶች አሉት።
የብዙ የሀብታሞችን ቤት ለመዝረፍ ሲሄድ ስጋት የሚሆኑበት ተኩሰው ይገሉኝ ይሆን? ዘበኞቹ ቢመጡስ? ስርዓት አስከባሪ ወታደሮች ቢያገኙኝስ? የሚል ስጋት ነበረበት። ያን ሁሉ ስጋት ከህሊናው የሚቀርፍ መድኃኒት ከፊት ለፊቱ ሲያይ ትኩረቱን ሳበው። ምናልባት እንዳትጠራጠር ይሄንን አንገቴን እቀባልሃለሁኝ፣ በመድኃኒቱ ላይ እምነት ስላለኝ ሰይፉ እንደማይመታኝ እርግጠኛ ስለሆንኩኝ በአንገቴ ላይ ሰይፉን ጣለው አለችው። እሱም የተናገረችው ነገር በአንገቷ እንደማትቀልድ ገመተና ወዲያውኑ ሰይፉን ወደ አንገቷ ሲወረውረው ከመላው አካሏ አንገቷ ተቆርጦ በሰማዕትነት አረፈች። ከአሕዛብ ጋር ከመተኛት ይልቅ እንውጣ ካላት ወንድ ጋር ስጋዋን ከማርከስ ይልቅ ሞትን መረጠች። እስከዚህ ድረስ ለንጽህና ዋጋ የከፈሉ እናቶች አሉሽ። የእግዚአብሔርን ቃል የተናገሩሽን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ የተባለው እናቶች በአባቶች ይጠራሉ፣ ወንዶች በሴቶች ይጠራሉ፣ ሴቶች በወንዶች ይጠራሉና ፌብሮሚያንን የመሰለ ለንጽህና ዋጋ የከፈሉ እግዚአብሔርን ከማሳዘን ይልቅ ሞታቸውን የመረጡ ብርቱ የሆኑ እናቶች አሉሽ። ስለዚህም ለምታምኝበት ነገር ጠንካራ አቋም መያዝሽ ጎልማሳ ክርስቲያን ወይም ያደገ ክርስቲያን መሆንሽን ይጠቁማል። ለንጽህና ንጽህናሽ ላይ ጥቁር ነጥብ የሚጥል ነጭ ከሆነው ክርስቶስ ከሰጠሽ በሥጋ ወደሙ ነጽሰሽ ካገኘሽው ንጽህና ደር እንዳያቆሽሽሽ ማንኛውንም ዝምድና ቁረጪ። ሁለት ዓይን ይዘህ ወደ እግዚአብሔር መንግሥት ከምትገባ ይልቅ አንድ ዓይን ይዘህ ወደ እግዚአብሔር መንግሥት ብትገባ ይሻልሃል ይላል። ስለዚህም ቆራጡኝ፣ ለምታምኝበት ነገር ጠንኳራ አቋም መያዝሽን ዘወትር መግለጥ አለብሽ። ዝሙት በፍጹም አልሰራም፣ እግዚአብሔርን አላሳዝንም፣ እንዲህ ያለ የከፋ የከረፋ ነገር በሕይወቴ አይፈጸምም አይደረግም ካልሽ ወደዛ ነገር የሚመሩሽ መንገዶች ላይ እየሄድሽ ግን መሆን የለበትም። የዝሙት ወሬ በጆሮሽ የሚያቀብል ወንድ ካለ እሱን ከዝምድናሽ ጋር ተቆራረጪ። ፌብሮሚያ ያደረገችው በንጽህና ከክርስቶስ ፊት ለመቆም ለቤዛ ቀን የታተመችበት ቅዱሱ የእግዚአብሔር መንፈስ እንዳያዝን አንገቷን እስከ መቁረጥ ድረስ አሳልፋ ሰጥታለች። አንቺ ዝምድና መቁረጥ ያቅትሻል ወይስ ደግሞ የምታስማሚው እሱ ከሄደ ቅር የሚልሽ ሰላምሽ የሚደፈርስ ሰው ካጠገብሽ አለ? እንዲያ ከሆነ ከጌታ ወንበር ላይ ሌላ ሰው አስቀምጠሻልና ላንቺ ወዮልሽ። እህቴ ሆይ እሱ ጥርግ ቢል አይሻልም? ቀራንዮ ላይ በደም ሸማ ተውቦ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ተቸንክሮ በጥፊ ተመትቶ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ለአንቺ ፍቅር ሲል ይህን ሁሉ ጽዋቶ መከራ የከፈለውን ጌታ ዘንግተሽ እሱ ቢሄድብኝ ይህን ክፉ ወሬ ተው ብለው ተቀይሞኝ ወይም block ባደርገው ባጣው ቅር ይለኛል፣ አዝናለሁ፣ እሱ በማጣቴ የተነሳ እጎዳለሁ የምትዩ ሰው አለ? እንግዳስ ከጌታ ወንበር ላይ አስቀምጠሽዋል። ለአንቺ ወዮልሽ። መውደድ ያለብሽን አካል ማስበለጥ ያለብሽን አካል በትክክል ጠንቅቀሽ አላወቅሽምና አላዋቂ ሴት ነሽ። ኢዮብ እግዚአብሔርን ሰድበህ ሙት ብትለው ሚስቱ ምን አላት? አንቺ ከሰነፍ ሴቶች እንደ አንዷ ሆንሽ አላት። ስለዚህ ቆራጡኝ። የሚቀርቡልሽ ጥያቄ ለመቀበል ፍቃደኛ እንዳልሆንሽ እንኳ ብትናገሪ አንዳንዶች እየተግደረደርሽ እንደሆነ ሊሰማቸው ይችላል። እኔ እንዲህ ያለ ነገር አልፈልግም ስትያቸው እየተግደረደረች ነው፣ አቦ ሴቶች እናውቃቸዋለን የሚል ሐሳብ በወንዶች ልቦና ውስጥ ስላለ እየተግደረደርሽ መሆኑ ሊሰማቸው ይችላል። በሁሉም ነገር ማለትም ባለባበስሽ፣ አነጋገርሽ፣ የምትቀርቢያቸው ሰዎች እንዲሁም ሌሎችን የምትቀርቢበት መንገድ እንዲሁም ያለውን ድርጊት ለመፈጸም ፈቃደኛ እንዳልሆንሽ የሚያሳይ መሆን አለበት። እህቴ ሆይ ባትሽን እያሳየሽ እየሄድሽ አንድ ሰው እንውጣ ብሎ ሲጠይቅሽ እምቢ ብትይው አይ እያንገራገረች ነው ብሎ ማሰቡ እንዴት ይቀራል? አለባበስሽ በራሱ ወንዶችን ወደ ዝሙት የሚመራ፣ ሰዎች እንዲጠይቁሽ እርኩሰት ካንቺ ጋር ለመፈጸም ፍላጎት እንዲያድርባቸው የሚያደርግ ከሆነ በንጽህና ለመኖር እንዴት ትችያለሽ?
ፈተናው እስከ ዕለታት በአንደኛው ቀን seduction አማላይ የሆነ ምላስ ያለው ዘማዊ ሰው አንድ ቀን ጠብ አድርጎ እንደማይጥልሽ በምን እርግጠኛ ትሆኛለሽ? እናቶቻችን እኮ ያረባውን ልብስ ለብሰው የሚኖሩት ንጽህናን ከመጠበቅ አንጻር ነው። ለክርስቶስ የታመኑ እንዲሆኑ ነው። ለቤዛ ቀን የታተሙበት ቅዱሱ የእግዚአብሔርን መንፈስ የሚያሳዝን ድርጊት ፈተና እንዳይመጣባቸው ነው። አንቺ ሊፕስቲክ እየተቀባሽ፣ አንቺ ኩል እየተኳልሽ፣ ዓይንሽን እየተቀነደብሽ እንዲህ ያሉ ርካሽ የሆኑ ተግባራት ለክርስትናሽ የማይጠቅም ጌታሽን የማያስደስት ተግባር እያደረግሽ አንድ ሰው እንውጣ ብሎ ቢጠይቅሽ ለምን ይገርምሻል? ምናልባት እኮ አንቺ ወንድ ጋር ለመተኛት አስበሽ ይሄን ነገር ላታደርጊው ይችላል። ግን ወንድን የሚጋብዘው ወደ ምንድን ነው? አንቺን በማየቱ ጌታን ነው ወይስ ዲያብሎስን የሚያስበው ያን ወንድ? ፍትወትን የሚቀሰቅሱ አካሎችሽን እያራቆትሽ በየምክንያቱ ለማሳየት እንዲህ ያሉ ዘመናዊ ነን ብለው የሚያስቡ ሰዎች የሚፈጽሙትን ተግባር እየፈጸምሽ እንዲህ ያለውን ነገር ተቋቁመሽ የፈተናውን ወጀብ አልፈሽ ደሴትሽ ከሆነ ከክርስቶስ መድረስሽን መጠራጠሩ አይበልጥሽም? ውሳጣዊ የሆነውን ሰውነትሽን ነው ዕለት ዕለት እንድታስውቢው፣ ልብስሽ ክርስቶስ ነውና እሱን እንድትለብሺው ነው ቅዱሳት መጻሕፍት ተባብረው የሚመክሩሽ። በሁሉም ነገር ማለትም ባለባበስሽ፣ በአነጋገርሽ የምትቀርቢያቸው ሰዎች እንዲሁም ሌሎችም የምትቀርቢበት መንገድ እንዲሁ ያለውን ድርጊት ለመፈጸም ፈቃደኛ እንዳልሆንሽ የሚያሳይ መሆን አለበት። አጠገብሽ ያለውን ሰው 10 ጊዜ እየሳቅሽለት፣ ወንድ ልጅ እኮ ፊት ሳያይ አይቀርብም። ልንገርሽ፣ አንቺን ነው የምነግረው፣ ለማንም አይደለም ይሄ ቃል የተናገረው። ለከሊት ነው እንዳትይ፣ ለአንቺ ነው የምናገረው። ወንድ ልጅ ፊት ሳያይ አይቀርብም። ፊት አትስጪ። ኮስታራ መሆን እኮ ለአንቺ ነው የሚጠቅምሽ። ንጽህናሽን እኮ ነው የሚጠብቀው። ብዙ ወሬ አታብዢ። ኢሞ ላይ በርካታ ሰዓት ከወንድ ጋር እያወራሽ ይሄን ሁሉ ሰዓት እኮ ፈቅዳ ወዳ የሰጠችኝ ብትወደኝ ነው፣ ነገ ከነገ ወዲያ እንውጣ ብዬ ብጠይቃት እድሌን ልሞክር አፍ ወድቆ አይሰበር ብሎ የሚያስበው እኮ ጊዜ ስትሰጪው ነው። አንቺ ኮስታራ ብትሆኚ መናገር ባለብሽ ቦታ ላይ ተናግረሽ ወዲያውኑ ስልኩን ብታቋርጪ፣ ቻው በቃ ከዚህ በላይ ማውራት አልችልም ብለሽ ራስሽን ለመጠበቅ አጥር ብታጥሪ እንዲህ ያለ ፈተና ወደ ሕይወትሽም አይመጣም። ኮስታራ ሴት እኮ እናውቃለን። በግቢ ጉባኤ ስንኖር እህቶቻችን ነጠላ ለብሰው ግንባራቸውን ቋጥረው ከቤተ ክርስቲያን ወደ ቤታቸው ሲመጡ፣ በነገራችን ላይ ግንባርን መቋጠር መንፈሳዊነት ነው ለማለት ብዬ አይደለም። ግን ዋናው ነገር ራስን ለመጠበቅ በንጽህና ለመኖር ሰይጣን አድሮባቸው የሚፈትኗችሁን ወንዶች ለማራቅ እንዲህ ያለውን ዘዴ መጠቀም ስለ ክርስቶስ ከሆነ ዋጋ አለው። ከግቢ ጉባኤ ነጠላቸውን ለብሰው አጣጥለው የሚመጡ እህቶቻችን ይከበሩ ነበር። ዱርዬው እንኳ የሆነ ቀና ብሎ አያቸው። ለንጽህና የተለዩ ናቸዋ። የኢየሱስ ክርስቶስ አገልጋዮች ናቸዋ። ክርስትናቸውን አጥብቀው ይዘዋል። ስለዚህም ማንም አይዳፈራቸውም። አንቺም ጥርስሽን እንደው በሁለት ቀን ለተዋወቅሽ ወንድ ሁሉ አታሳይ። እንደው ከ4 ሰዓት እንደው ከዛም በላይ chat ስታደርጊ አትዋይ። እንዲህ የምትዩ ከሆነ ከዕለታት በአንደኛው ቀን የዝሙት ጥያቄ ይቀርብልሻል። ምናልባት አንቺም ፈጥነሽ የማይረባ ወንድ ታፈቅሪና ሕይወትሽ ሊበላሽ ይችላል። ስለዚህ እወቂበት እህቴ፣ በአቋምሽ የምትጸኚ ከሆነ እግዚአብሔር ይረዳሻል። እውነቴን ነው የምነግርሽ። ቅዱሳን አንስት እማሆይ ሰንቀሊጣ 7 ዓመት በዝሙት ተፈትናለች። ያንን የፈተናው ማዕበል ስለ ክርስቶስ ስለ ኢየሱስ ብላ ስለ ወልደ እግዚአብሔር ቀራንዮ ላይ ስጋውን ስለቆረሰላት ደሙን ስላፈሰሰላት ስለ እሱ ስትል ታገሰችው። ጌታ መጣ፣ የዝሙት መንፈስ ወጣ። ወጣና ወዲያውኑ እማሆይ ሰንቀሊጣ በጌታ ኃይል አሸነፍሽኝ አላት። እኔ የአገርን ደናግላንን በዝሙት ሕይወት የመራውኝ በዝሙት ሕይወት ውስጥ እንዲኖሩ ያስገደድኩኝ መንፈሰ ዝሙት ነኝ አላት። እሷም እግዚአብሔርን አመሰገነች። አንቺም በአቋምሽ ከጸናሽ እግዚአብሔር ካንቺ ጋር ነው። በአቋምሽ ከጸናሽ የተክለ ሃይማኖት አምላክ ይረዳሻል። የቅድስት አርሴማ የእመቤታችን የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ካንቺ ጋር ነው። በንጽህና አዎ ወቅቱን ጠብቆ ፍጹምነት ማዕረግ ላይ ያስቀምጥሻል። እንደ እሳት የሚንበለበል የጸሎት ሕይወት ይሰጥሻል።
እንደ እሳት የሚንበለበል የሚፍለቀለቅ የክርስቶስን የራሱን ፍቅር በልቡ ላይ ያስቀምጥልሻል። ያን ጊዜ ዓለምን ትንቂያለሽ። ስለዚህም ዳዊት እንዲህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። እዚህ መዝሙር ላይ ሶስት ነጥቦች ተነስተዋል። ምስጉን ነው በክፉዎች መንገድ ያልቆመ፣ መጀመሪያ ያልቆመ ነው፣ ያልጀመረ፣ ይሄ የማሽኮርመምና የመሽኮርመም ሕይወት ውስጥ ያልገባ፣ እዛ መንገድ ላይ ያልቆመ፣ ምንም ኃጢአት የሚታሰብበት መንገድ ዳር ላይ ያልተገተረ ሰው ምስጉን ነው አለ። ምናልባት ከመገተር ደግሞ አልፎ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ አለ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። አታመንዝር የሚለው አንድ ሕግ ነው። ሕጉንም በቀንና በሌሊት ያስባል። እርሱም በፈሳሽ ውሃ ዳር እንደተተከለች ፍሬዋም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራ ሁሉ ይከናወንለታል። ስለዚህ እህቴ ሆይ ወደ ዝሙት ሐሳብ የሚያመራ እግዚአብሔርን የሚያስቀይም ንግግር ያለበት የበዛበት ማንኛውንም ዝምድና በፈቃደ እግዚአብሔር ሰይፍ ቆርጠሽ ጣይ። ማንኛውም እግዚአብሔርን የሚያስቀይም ንግግሮች ያለበት አጉል የሆኑ ሳቆች፣ አጉል የሆኑ ቀልዶች፣ እግዚአብሔርን የሚያስቀይሙ ንግግሮች የሞላበትን ማንኛውንም ዝምድና ከወዲሁ ቆርጠሽ ጣይ። ያን ጊዜ ትችያለሽ። አብረን እንውጣ የሚል ሐሳብ ያለበት ጥያቄ እንኳ ከወንዶች ሲመጣ ወዲያውኑ በአቅም እግዚአብሔርን እርዳይ በማለት ወዲያውኑ አስወግጂው። እልብሽ ውስጥ እያብሰለሰልሽ አታስቀምጪው። እንዲህ ያለውን ሐሳብ እልብሽ ውስጥ በማስቀመጥ ትጎጂ ይሆናል እንጂ አትጠቀሚ። ዲና እናውቃታለን። እግዚአብሔር አምላካችን የያዕቆብ አባቷ እግዚአብሔር አምላካችን የሚያገለግል ያዕቆብ ይባላል። ብቸኛ ሴት ልጁ ናት። አብራ ወደ አንዲት ሀገር ሲሄዱ ወደ ከተማው ሰዎችን ለማየት ሄዳች። እዛ በኋላ እዛ ከተማ ውስጥ የደም መፋሰስ ምክንያት የሆነ ታሪክ ተነገረ። ስለዚህም አብሮ መውጣት በእግዚአብሔር ፊት እንደ ቀላል የሚታይ ነገር እንዳልሆነ አስተውይ። አንቺም ይህንን ድርጊት አቅልለሽ ልትመለከችው አይገባም። ትክክል ለሆነው ነገር አቋም ከወሰድሽ ንጹሕ ሕሊና እንዲሁም ለራስሽ አክብሮት ይኖርሻል። እግዚአብሔር አምላክ በውጊያሽ ውስጥ ሁሉ ይሳተፋል፣ በረከትን ይሰጥሻል። እግዚአብሔር ከአንቺ ጋር ይሆናል። የማንም ጊዜያዊ ስሜት ማርኪያ ለምን ትሆኛለሽ? የማንም ስሜት የማንም አዎ የሰይጣን መናኸሪያ እንዲህ ያለውን ነገር ውስጥ በማንም ተስበሽ ለመግባት ለምን ታስቢያለሽ? እንዲህ ያለው ድርጊት ውስጥ ተስበሽ እንድትገቢ የሚያደርጉሽን ድርጊቶች ለምን ታከናውኛለሽ? አንቺ የተከበርሽ ነሽ። አንቺ አምላክ የሞተልሽ ነሽ። አንቺ የመለኮት ደም የፈሰሰልሽ ነሽ። አንቺ የመለኮት ሥጋ የተቆረሰልሽ ነሽ። አንቺ ባለስልጣን ነሽ። የሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው። እህቴ አንቺ ባለስልጣን ነሽ። የኦባማ ልጅ መሆን ትልቅ ክብር ነው። የአንድ ባለጸጋ ልጅ መሆን ትልቅ ክብር ነው። አንቺ ግን የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ የሆነው የክርስቶስ ኢየሱስ ልጅ ነሽ። አባ አባ ብለሽ የምትጮህበት የልጅነት መንፈስ ተሰጥቶሻል። ስለዚህም ይህንን ታላቅ ስጦታ ችላ እንዳትዩ ተጠንቀቂ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።